ጥያቄው ነው የምንሄደው። የመጀመሪያው ጥያቄ የሚሆነው ተአምራትን በተመለከተ ነው። ተአምር ምንድን ነው? ወይንም ደግሞ ተአምራት ስንል ምን ማለታችን ነው የሚለውን ነው ለመምህራኖቻችን የምናቀርበው። እንደየአቀማመጣችን እናድርግ። እሺ፣ ለዲያቆን እየተገባበዙ ነው። እኔ በቀኝ ባጠገቤ ላሉት ልስጥ። እሺ፣ ለዲያቆን ያደርጋል እሰጣለሁ። ተአምር ወይንም ተአምራት ማለት ምን ማለት ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ጉባኤ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም እንደምን ዋላችሁ? እንኳን ለታላቁ ጾም በሰላምና በጤና ደረሳችሁ። አሜን። ቀጥታ ወደ ጥያቄው ለመሄድ ተአምር ማለት በሕገ ተፈጥሮ ሲሆን ከምናውቀው በተለየ ሁኔታ የሚሆን ነገር ማለት ነው። ለመሆኑ በታወቀው በተፈጥሮ ሕግ natural law በሚሉት ወይም ደግሞ በሳይንሳዊ ማብራሪያ ማስረዳት የማይቻል ነገር ማለት ነው። ሆኗል፣ ግን ከተለመደው የተለየ ነው። በሳይንሳዊ እውቀት ማብራሪያ ወይም ደግሞ በ cause ና effect ይሄ ቢሆን ይሄ የሆነ በማለት ወይም በታወቀው በተፈጥሮ ሕግ ማስረዳት የማይቻል ነገር ተአምር ይባላል። ሁልጊዜ የሚሆኑ ግን ስለለመድናቸው ተአምር የማንላቸው ናቸው እንጂ የሰው አወላለድ፣ አጸናነስ፣ የስነ ፍጥረት በውስጣችን ያለው ስነ ህይወታዊ ወይም ባዮሎጂያዊ ሂደቶች ሁሉ ተአምራት ናቸው። እጅግ በጣም የረቀቁ ናቸው። ግን እነዚህ ሁልጊዜ ስለሚሆኑ እንደ ተአምር አንወስዳቸውም እንጂ ፍጥረትን መፈጠሩ፣ የፀሐይ መውጣት መግባት፣ ይሄ ሁሉ ተአምር ነው። ግን ይሄ ሲሆን ሲደጋገም ስለምናውቀው እንደ ተአምር ብዙ ጊዜ አይወሰድም። ግን በሚገባ ካስተዋልነው ተአምር ነው። ከዛ ባሻገር ግን በዘመናት አንዴ ብቻ የሚሆኑ ወይም ሁልጊዜ የማይደጋገሙ ነገሮች ናቸው ብዙ ጊዜ ተአምር ተብሎ የሚታወቁት። በመጽሐፍ ቅዱስ ብዙ አይነት ተአምራት አሉ። ለምሳሌ ቀይ ባህር ሙሴ በበትሩ ሲመታው ከሁለት ተከፍሏል። ተከፍሎ በደረቅ ተሻግረዋል። ይሄ ተአምር ነው። በሌላ በምንም ምክንያት ሊብራራ አይችልም። እግዚአብሔር ብቻ በቀጥታ እሱ ባወቀ የሰራው ተአምር ነው። ከዛ በኋላ መና ከሰማይ ወርዶላቸዋል። ይሄም ተአምር ነው። አለት ድንጋይ ተሸክመው ይዞሩ ነበረ። ያን አለት ሲመታው ሙሴ ውሃ ያፈልቅ ነበር። ይሄ ተአምር ነው። ምክንያቱም አለት ደረቅ ነው በባህሪው። ድንጋይ ከድንጋዩ ደግሞ አለት ደረቅ ነው። አለት ደረቅ ነው፣ ውሃ የሌለው ነው። ግን ያን አለቱን ሲመታው ውሃ ያፈልቅና ያን ሕዝበ እስራኤልን አንድ ሰው ሁለት ሰው ጥቂት ሰው ሳይሆን ያን ሁሉ እስራኤላዊ ያጠጣ ነበረ። ከዛ በኋላ ዮርዳኖስ ተከፍሎላቸው ተሻግረዋል። ወንዙ ወደ ላይና ወደ ታች ተሻግሮ እንግዲህ በግምት ወደ 2 ሚሊዮን አካባቢ የሚሆን ሕዝበ እስራኤል አሻግሯል። አንድ ወንዝ ተከፍሎ አሻግሯል። ይሄንና ይሄን የመሰሉ ነገሮች ሁሉ ተአምራት ናቸው። በመጽሐፍ ቅዱስ በጣም ብዙ ተአምራት አሉ የተደረጉ። እነዚህ በአጠቃላይ ሁልጊዜም የማይሆኑ ሲሆኑም ደግሞ በታወቀና በተፈጥሮ ሕግ ወይም በሳይንሳዊ ማብራሪያ ሊብራሩ እንደዚህ ስለሆነ እንደዚህ ሆኑ ሊባሉ የማይችሉ ነገሮች በአጠቃላይ ተአምራት ይባላሉ።
እሺ፣ እግዚአብሔር ይስጥልኝ። ተአምር ማለት ይህ ማለት ከሆነ አሁን እንደሰማነው ከሆነ ተአምራት ሁሉ ከእግዚአብሔር ናቸው ወይ? ዛሬ በተለይ በተለያዩ አጋጣሚዎች የምንመለከታቸው ነገሮች ስላሉ ማለት ነው እና ተአምራት ሁሉ ከእግዚአብሔር ናቸው ወይ? ካልሆኑስ ከእግዚአብሔር የሆኑትንና ያልሆኑትን በምን ለይተን ልናውቃቸው እንችላለን? ዲያቆን ብርሃኑ።
እንደምን አመሻችሁ። አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ተአምራት በመጽሐፍ ቅዱስ ከተመዘገቡበት ጊዜ ጀምሮ ሁለት አይነት ቢያንስ በሁለት አጠቃለን ልንከፍላቸው የምንችላቸው ተአምራት እንደነበሩ ራሱ መጽሐፍ ቅዱስ ምስክር ነው። አንደኛ በእግዚአብሔር ኃይል የሚደረጉ ተአምራት አሉ። ሁለተኛ ደግሞ በአጋንንት ወይም በርኩሳት መናፍስት የሚደረጉ ተአምራት እንደነበሩ ተመዝግቧል። ምን አይነት ናቸው ተአምራቱ?
የሚለውን ራሱ መጽሐፍ ቅዱስ በዝርዝር ያስረዳል። ምሳሌ መግለጽ እንችላለን። የመጀመሪያው በመጽሐፍ ቅዱስን መዝግቦ በማስቀመጥ የምናውቀው ነቢየ እግዚአብሔር ሙሴ እስራኤልን ከግብፅ በሚያወጣበት ጊዜ በፈርዖን ፊት በኃይለ እግዚአብሔር ተአምራትን ሲያደርግ እርሱን የሚገዳደሩ ደግሞ በጥንቆላ መንፈስ ተአምራትን የሚያደርጉ ሌሎች ሐሰተኞች ተአምራት አድራጊዎች ነበሩ። እሱ በእግዚአብሔር ኃይል ተአምር ያደርጋል፣ እነሱም በአጋንንት ኃይል ተአምራት ያደርጉ ነበረ። መጽሐፍ ቅዱስ ይህን ያስረዳል። ለምሳሌ ሙሴ አንዱ ሁላችንም የምናውቀው ተአምር በትሩን ምን ያደርጋት ነበረ? ምን ያደርጋት ነበረ? እባብ ያደርጋት ነበረ። ሌሎቹም ደግሞ የፈርዖን ጠንቋዮቹም ይህን አደረጉ ይላል። እየሰማችሁ ነው አይደለም? ስለዚህ ተመልከቱ፣ በአጭር ቃል የሚያስረዳን ምንድን ነው? በመጽሐፍ ቅዱስ እግዚአብሔር በእውነት ለሚያደርጋቸው ሁሉ ሰይጣን ያንኑ አስመስሎ ደግሞ በሐሰት የሚያደርጋቸው ተአምራት አሉ። በሐሰት የሚያደርጋቸው ስንል ሰዎችን ለማሳት በእርሱ ለማሳመን ያ መንፈስም እውነተኛ የእግዚአብሔር መንፈስ ተደርጎ እንዲታመንና ሰዎች መናፍስቱ ላደረባቸው ጠንቋዮች ሊሆኑ ይችላሉ፣ አሳቾች ሊሆኑ ይችላሉ፣ የተለያየ ስራ ሊሰሩ ይችላሉ። ለምሳሌ ነቢያት ነን ብለው ሊኖሩ ይችላሉ። በነቢያት ዘመን በጣም ብዙ ሐሰተኞች ነቢያት ነበሩ። ህዝቡ በጣም ይቸገር ነበር። ልክ እንደዚህ እንደኛ ዘመን ማነው እውነተኛ ነቢይ? ማነው ሐሰተኛ ነቢይ? የማን ንግግር ነው ትክክል? የማን ንግግር ነው ሐሰት ስህተት? የማን ንግግር ነው ከእግዚአብሔር? የማን ንግግር ነው ከእግዚአብሔር ያልሆነ የሚለው ብዙ ሰዎችን በታሪክ ሲያስጨንቅ ነበረ። አሁንም ያስጨንቃል፣ ወደፊትም ያስጨንቃል። ይሄ የሚቆም ነገር አይደለም። በነገራችን ላይ እስከ ዕለተ ምጽአት ድረስ ሐሰተኞች ሰዎች አብረውን ይኖራሉ። ሐሰተኞች ሰዎች ስንል ሐሰተኛ ተአምራት አድራጊዎች፣ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ መምህራን፣ ሐሰተኛ መንፈሳዊ ሰዎች ሁልጊዜም ሁልጊዜም ከእውነተኞቹ ጋር ይኖራሉ። ይሄን ማንም ክርስቲያን መዘንጋት የለበትም። የመጀመሪያው ይሄ ነው። የመጀመሪያው ነገር ይሄ ነው እና በሙሴ ዘመን እነዚያ ነበሩ። እሱ በትሩን በፈርዖን ፊት እባብ ሲያደርግ እነሱም እባብ አደረጉ። በኋላ ግን የእግዚአብሔር መንፈስ አሸናፊ መሆኑን ለመግለጥ የሙሴ እባብ የሆነችው የሙሴ በትር የነዚያን በምትሃት እባብ የሆነችውን በትራቻቸውን ኃይለ እግዚአብሔር እንድትውጣቸው አደረገ። የእሱ መልሶ በትር ሲያደርጋት ደግሞ እነሱ ይሳናቸው ነበር። በነገራችን ላይ እነሱ ሐሰተኞች የተሟላ ነገር ማድረግ አይችሉም። ግን ብዙ ሰውን ማሳሳት የሚችል የተመሳሰለ ይሄ አሁን በዘመናችን forged ዕቃ የምንለው አለ አይደለም? ተመሳሳይ በ original ኡ ልክ እንደዚህ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ ታምራት አድራጊዎች ማለት እውነተኛውን የሚመስል የእግዚአብሔር መንፈስና የክፉ መንፈስ መለየት የማይችሉ ብዙዎች ምዕመናንን የሚያምታታ፣ የሚያስጨንቅ፣ የሚረብሽ፣ በችግራቸው በጉድለታቸው የሚገባ ሐሰተኛ ታምራትን ያደርጋል። እንዲያው በሐዋርያት ዘመን ራሱ የሐዋርያት ሥራ ምዕራፍ 5 ላይ እንደተጻፈው አንድ ሲሞን መሰሪ የሚባል ጠንቋይ አምኖ ክርስቲያን ሆኖም ከገባ በኋላ እንዲያው የመንፈስ ቅዱስንም ጸጋ በገንዘብ ጠይቆ ነበረ። ግን ብዙ ነገር ሊያደርግ ሞክሮ ነበር። ይሄ ሰው በሐዋርያት ፊት እኔ ራሱ እንደ ክርስቶስ አድርጋለሁ ብሎ አጋንንትን ጠርቶ አጋንንትም ሕዝቡን ከሐዋርያት ገልብጠው የእነሱ ተከታይ ለማድረግ ተመልከቱ እንግዲህ ምን ያህል በጣም ክፉዎችና እውነተኞቹን የእግዚአብሔር አገልጋዮች የሚፈታተኑ ስለሆኑ በሐዋርያት ፊት በነ ቅዱስ ጴጥሮስ ፊት ያንን ሰው ወደ ሰማይ ልክ ክርስቶስ በራሱ ኃይል በመለኮታዊ ኃይሉ እንዳረገ ይህም ሲሞን መሰሪ እሱ ያረገ መስሎት ህዝቡ ምን ልዩነት አለ በጌታና እንግዲህ ተመልከቱ ከሐዋርያት ከመነጻጸር ከጌታ ጋር እስከ መነጻጸር ለማድረስ ሐሰተኛ እርገት እና አጋንንቱ ናቸው ግን ተሸክመውት ይዘውት ይወጡ። ግን ሐዋርያት በኃይለ መንፈስ ቅዱስ አማትበው ስመ እግዚአብሔርን በእውነት በእምነትና በምግባር ሆነው ሲጠሩ እውነተኛ እምነታቸው ከምግባራቸው የሰመረላቸው ሰዎች ሲኖሩ የአጋንንት ኃይል ፈቃዱን መፈጸም ስለማይችል ያን ሰውዬ እናሳርጋለን ብለው የነበሩት አጋንንት በቅዱሳኑ ጸሎት ሲባረሩ ሰውየው ወርዶ መሬት ላይ ተፈጠፈጠ። ትልቁ ነገር ምንድን ነው? አጋንንት ሀፍረት የሚባል አያውቁም። ሀፍረት የላቸውም። ማንንም አይፈሩም። በእውነቱ በቅዱስ ጴጥሮስ ፊት ተአምራት ለማድረግ ያላፈሩ ናቸው አጋንንት ማለት ነው። እንኳን በእኛ ዘመን ማለት ነው። ያ ማለት እኮ ልክ እንደዚህ በጉባኤው ፊት ማለት ነው፣ በክርስቲያኖች ፊት ማለት ነው፣ በቤተ ክርስቲያን ፊት ማለት ነው። ሰይጣን እስከዚያ ድረስ ቤተ ክርስቲያንን ይፈታተናል። እንዴት ነው የምንለየው የሚለው ጥያቄ ከባድ ጥያቄ ነው። በእውነቱ ከባድ የሚሆነው ለምንድን ነው? ለብዙዎቻችን አንድ የሚያስፈልገንን ነገር መሆን ስለሚያቅተን ብቻ ነው እንጂ ወደዚያ ለመድረስ ብንጣጣር የሚከብድ ሆኖ አይደለም። ለምሳሌ አሁን አራት አምስት ሰዎች የራስ ምታት ታመው ቢመጡ በሽታቸው የሁሉም አንድ አይነት ሊሆን ይችላል? መልሱልኝ፣ አንድ አይነት ሊሆን ይችላል? እኛ አሁን ተራዎቹ ሰዎች የገሌ በሽታ ይሄ ነው፣ የገሌ በሽታ ይሄ ነው፣ የገሌ በሽታ ይሄ ነው፣ የገሌ በሽታ ይሄ ነው ብለን የአራቱን መለየት እንችላለን? ለመለየት ምን አይነት ባለሙያነት ያስፈልጋል ማለት ነው? የሕክምና ባለሙያ መሆን ያስፈልጋል አያስፈልግም? ያስፈልጋል። የሕክምና ባለሙያ ይጠይቃቸዋል፣ የሚጠረጥራቸው አሉ፣ ተጨማሪ ምልክቶችን ይወስዳል፣ ተጨማሪ መሳሪያዎችን ይጠይቅና የአንተ የራስ ምታት የመጣው በዚህ ምክንያት ነው፣ በሽታ ይሄ ነው፣ በአንተም ይሄኛው ነው እያለ ይለየዋል። ልክ እንደዚያ ተመልከቱ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ሲናገር ብዙ አይነት መንፈስ ሁለት ጥቅሶችን ማስታወስ እፈልጋለሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ ወይም እንዳልሆኑ እንደሆነ መርምሩ ይላል። መናፍስትን ሁሉ ምን አትበሉ? መልሱ እስኪ፣ አትመኑ ነው። እውነተኛ መንፈስም አለ፣ ሐሰተኛ መንፈስም አለ። ስለዚህ እውነተኛውና ሐሰተኛውን ለመለየት መመርመር ያስፈልጋል። እና ስንመረምር እንዴት ነው? ልክ ሐኪም እንደሚመረምረው እኛ መመርመር ያስፈልገናል። እንዴት ነው የምንመረምረው ስንል ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ጸጋን ሲዘረዝር መናፍስትን የመለየት ጸጋ የሚሰጠው ሰው አለ ይላል። ምን የመለየት ጸጋ? ስለዚህ ለብዙዎቻችን መናፍስትን የትኛው ተአምር ከእውነተኛው መንፈስ ነው፣ የትኛው ደግሞ ለምሳሌ አብዛኛው የሰይጣን ተአምር ከምትሃትና ጊዜያዊ ነው። ለምሳሌ ከበሽታ ቢያድን በኋላ እንዲያውም በመጽሐፍ ቅዱስ እንደሚናገረው በማቴዎስ ወንጌል ምዕራፍ 12 እንደተጻፈው አንዳንድ ጊዜ በሱ ልክ ጄኔራል የሆነ የወታደሮች አለቃ ጄኔራል ኮሎኔሉን እንደሚያዘው ተራ ወታደሩን እንደሚያዘው የአጋንንት አለቆችም አጋንንትን እያዘዙ ታናናሾቻቸውን ተወራጆቻቸውን እያዘዙ ጸጥ የሚያደርጉት አለ። የሚያስለቅቁበትም ጊዜ አለ። ግን ደግሞ በሚለቅበት ጊዜ እንኳን ውጣ ብለውት ሲወጣ ያ መንፈስ ማደሪያ ሲያጣ ተመልሶ ያድሮበት የነበረውን ሰው ተመልሶ ሲያዩ የበለጠ አእምሮ አጊጦ ያገኘዋል ይላል። አእምሮ አጊጦ ያገኘዋል ማለት ምን ማለት ነው? ለሰይጣን የበለጠ ተመቻችቶ ተስማምቶ ለሱ እንደሚሆነው ነው። ምክንያቱም ተመልሶ ያ ሰው ድሮም በኃጢአት ምክንያት ያገኘው ሊሆን ይችላል። የበለጠ ኃጢአት እየሰራ እንዲያውም ለሌሎች አጋንንት ሁሉ የተመቻቸ የሚስብ ሆኖ ያገኘዋል። የዚያ ጊዜ የመጀመሪያው ጋኔን ከመጀመሪያው ከሱ የከፉ ሌሎች 7 አጋንንትን ይዞ መጥቶ ያድርበታል ይላል። ይህ ጊዜያዊ ሲሆን ነው እና ክርስቲያኖች አስተውሉ። ከእግዚአብሔር ሲሆን ግን ተረፈ ደዌም የለውም፣ ምንም የለውም፣ ምንም ነገር ቅድመ ሁኔታም የለውም። ያም መንፈስ በፍጹም ወደዚያ ወደ ወጣበት ተመልሶ አይመለስም፣ ተመልሶ አይገባም። የእውነተኛ ድህነት ሲሆን በመጽሐፍ ቅዱስም የዳኑ ሰዎች ታሪክ ተመዝግቦ እንደምናየው እንደዚያ ይደረጋል። እና መናፍስትን የመለየት ጸጋ ያላቸው ሰዎች አሉ። በግዕዝ ፈሊጥ ይባላል። ፈሊጥ ማለት ፈለጠ ለየ ነው። ፈሊጥ መለየት ነው። አሁን ከትርጉሙ ወጥቶ እንዲሁ ያነጋገር እንዲያውም አሁን አሁን እንኳን እንዲሁ በእውነት የሚያታልል ንግግር የሚናገር ሰው ሁሉ ፈሊጠኛ ነው ይባላል። እንዲያው በጣም ዋሾ አስመሳይ አታሎ የሚያልፍ ሰው ሁሉ ግን እኮ ፈሊጠኛ ነው ይባላል። ትክክለኛው ግን ፈሊጥ መለየት መንፈስን መለየት መቻል ማለት ነው። በሰው ያደረው መንፈስ ርኩስ መንፈስ ነው፣ ቅዱስ መንፈስ ነው፣ በኃይለ እግዚአብሔር የሚሰራ ነው፣ በርኩስ መንፈስ የሚሰራ ነው ሰው ይሄ ሰው ብሎ መለየት የሚችል ሰው ለፈሊጥ የደረሰ ሰው ይሄ ብዙ አይነት ሰው ነው። ብዙ አይነት ሰዎች ናቸው ስንል ከምዕመናንም መካከል ሊኖር ይችላል። ምን አይነት ሰው? ለምሳሌ በጾም በጸሎት የጸና ሰው የእግዚአብሔርን ለይቶ ያውቃል። ይሄ መጽሐፍ ቅዱስ ምስክር ነው።
ለምሳሌ ጌታችን አሁን ባለፈው አክብረናል። ጌታ በ40 ቀኑ ለግዝረት እንደ ስርዓቱ ወደ ቤተ መቅደስ ሲገባ አንዲት በ15 ዓመቷ አግብታ 7 ዓመት በትዳር ኖራ ባሏ ሲሞትባት 84 ዓመት መበለት ሆና የኖረች የሚላት ሴት አለች። የእኛም ሊቃውንት በትርጓሜ እድሜዋን ደምረው ወደ 106 ዓመት ይሆናታል ይላሉ። ያንን ሁለቱን ደምረው እና ይቺ ሐና ትባላለች ከነገደ አሴር። ጌታችን ወደ ቤተ መቅደስ ሲገባ ማን እንደሆነ አውቃ አመሰገነችው ይላል። እና መጽሐፍ ሲናገር ስለ እርሷ በጾምና በጸሎት በሌሊትና በመዓልት እግዚአብሔርን ታገለግል ነበር ይላል። ጾምና ጸሎት ያጸና ሰው አሁን ሰው ሲገባ መናፍስቱን ሊለያቸው ይችላል። ባህታውያን ቅዱሳን ልዩ ተአምራት የሚያደርጉት በዚህ መንገድ ነው። ሰዎች ላይ ያደረው መንፈስ ያውቃሉ። የማይናገርም ቢሆን ተአምራት የማያደርግም ቢሆን የሚያሳምም መንፈስ አለ። እንዲህ ያለውን ይለዩታል። እና መንፈስ እግዚአብሔር ያስፈልጋል። እኛ ምዕመናን እንዴት እንለየዋለን ነው። እኛ ምዕመናን የቤተ ክርስቲያንን ድምፅ በመስማት ነው ልንከተል የምንችለው። ምክንያቱም ለሁላችን ያ ጸጋ የተሰጠው ሰው ነጋሪም አያስፈልገውም፣ ያውቃል። የተጠየቀውም ለዚህ ይመስለኛል። ስለዚህ ቤተ ክርስቲያን በይፋ በአስተምህሯ ትነግራለች። እና ይሄ ዘመን በጣም የአሳሳችነት፣ የአምታችነት፣ የማጭበርበር፣ የማታለል ዘመን ነው። ያን የሚያደርገው መንፈስ ነው። በነገራችን ላይ አንድ ነገር ጨምሬ አቆማለሁ እና ዲያቆን ያደርጋል በደንብ ይጨምርበታል። አንዳንድ ጊዜ በክፉ መንፈስ ተይዘው ተአምራት የሚያደርጉ ሰዎች ያደረባቸው ክፉና ሐሰተኛ መንፈስ መሆኑን ላያውቁ ይችላሉ። እነሱም ያውቁት እውነተኛ መንፈስ ያደረባቸው የበቁ የነቁ የተጠቀሙ ሊመስላቸው ሁሉ ይችላል። ምክንያቱም መንፈሱ መጀመሪያም አስቷቸዋል። ከዚያ በኋላም ያን እውነተኛ መንፈስ እንደሆነ ሊያሳምናቸው ጥረት ያደርጋል። አምነውትም ነው የሚኖሩ። እንደዛ እንደሆነ ካላወቁማ እነሱ ራሱ ይዋጉታል። በጾም በጸሎት ይዋጉታል። እነሱ ራሳቸው ኃይለ እግዚአብሔር ወዳደረባቸው ወደ ቅዱሳን ሰዎች ይሄዳሉ። በእነዚያ ሰዎች ጾምና ጸሎት ይወጣል። ጌታ በወንጌል እንደተናገረው ሐዋርያት ለምሳሌ ለማስለቀቅ ያቃታቸው መንፈስ ነበረ እና ለምን አልወጣም አለ ብለው ደቀ መዛሙርቱ ሲጠይቁት እንዲህ ያለው አብሮ ያደገ መንፈስ ከጾምና ከጸሎት በቀር አይወጣም ብሏቸዋል። እና እንደዚህ ያለውን ክፉ በጣም ተጣብቆ የኖረውን የሚያታልለው መንፈሳዊ የመሰለውን በጽኑ ጾምና ጸሎት ከቅዱሳን ሰዎች ጋር በመተባበር ከዚህ ዓለም በመለየት ስብስብ ብሎ አንድ ቦታ በመቀመጥ ድል ይደረጋል። እና መንፈሱ ራሱ ያታልላል። አሁን በዚህ ዘመን ብዙ ሰዎችን ያታልላል። በጣም በጣም ግን የሰውንም ሞኝነት አይቶ እኔ እንዲያውም አሁን አዲስ አበባ ያለው ሰው እንደ ሁልጊዜ አዲስ እየሆነ ነው እንጂ መንፈሱ በጣም ደፋር ነው ምለው። እኔ አንዲት ሴትዮ ከስንት ዓመት በፊት ነው እዚህ መታ አዲስ አበባ እኔ ማርያም ነኝ ስትል እንኳን ሰው አምኖ ተከተላት። ይገርም። ባሏን ፈታ ልጆቿን ትታ እኔ ማርያም ነኝ እያለች ስትመጣ የሚከተል ሰው ግርም ይለኛል በእውነት። እኔ ይህ እኮ የቅርብ ጊዜ ነው፣ 10 ዓመት ያልሞላው ታሪክ ነው አይደለም? ከዚህ ከወንጪ አካባቢ መታ በዚህ በእንጦጦ በአዲስ አበባ እየዞረች ማርያም ነኝ እያለች ሰው ሁሉ ይከተል ነበር። ስዕሏን ትሸጥ ነበረ። አሁን ማርያም ታናግረኛለች የሚላለ፣ እንደዚህ ታናግረኛለች የሚላለ፣ በገሌ ያናግረኛል የሚላለ፣ በጣም ብዙ አይነት መንፈስ ነው። በጣም ብዙ አይነት መንፈስ እንደው ይገርማል። እንዲህ አይነት መንፈስ እንዴት እንደሚሰለጥን ተናግሬ ላቁመው። መጽሐፍ ቅዱስን የምናነብ ቢሆን በጣም መልሱ በጣም ቀላል ነበር። በዚህ በመጽሐፈ ነገሥት ምዕራፍ 22 ላይ አክዓብ የሚባል ጨካኝ ንጉሥ ተነስቶ ሕዝቡን ሲያስጨንቅ እና ሕዝብ ኃጢአት ሲያበዛና ጣዖት አምልኮ ሲያበዛ ስግብግብ፣ ዘማዊ፣ አመንዝራ ሲሆን ራሱ ሰይጣን ይሰለጥናል እና ብዙ ሊያስት ይመጣል። እንዲያውም አክዓብን አየውና እግዚአብሔር ምን አለ ይላል። ሚካያስ ነቢዩ የነበረው ሚካያስ ነው እና ሚካያስ ራእይ አየው ይላል። እና ያየው ራእይ ምንድን ነው? ራእዩ የተገለጸለት በእግዚአብሔር አክዓብን የሚያስት ምን መንፈስ አለ ብሎ ሲጠይቅ፣ እንግዲህ በጣም ይቅርታ አድርጉልኝ ቃል በቃል ካላነበብኩት ረዘም ጊዜ ባለ ጊዜ ያነበብኩት ስለሆነ፣ እና ሲጠይቅ አንድ መንፈስ መጣ ይላል። እና ያ መንፈስ መጣና እኔ አስተዋለሁ አለ ይላል። እግዚአብሔርም ያን መንፈስ ጠይቀው እንዴት አድርገህ ታስተዋለህ ሲለው በነቢያት አፍ ሐሰተኛ መንፈስ ሆኜ በሐሰት እያናገርኩ እሰራለሁ አለ ይላል። እንዲህ አድርገህ ታስተዋለህ ብሎ ፈቀደለት። ሄደና ሰውን ሁሉ ሐሰተኛ ነቢይ ያደረገው ይላል። ይገርማችኋል፣ ተፈቅዶለት ነው። እና አሁን በእኛ ዘመንም ሰይጣን በጣም የተፈቀደለት ይመስላል። የተፈቀደለት መዓት ሰው ነው የሚያናግረው፣ የማይለፈልፍ የለም። መጣ ያናግራቸዋል። እነዚህ ሰዎች እኮ የሚያናግራቸው መንፈስ አለ፣ እውነት ነው።
እንዲህ አለችኝ፣ እንዲህ አለኝ፣ በዚህ ውጭ አለኝ፣ በዚህ ግቢ አለኝ፣ እንደዚህ አለኝ ይላሉ። ግን ይሄ የታዘዘ የተፈቀደለት መንፈስ ነው። በመጽሐፍ ቅዱስ በነቢያት ዘመን አለ፣ በሐዋርያት ዘመን አለ፣ በእኛም ዘመን አለ። እና መጽሐፍ ቅዱስ በግልጽ ነው የሚናገረው። ያ እኮ የሚያስረዳው መናፍስት ርኩሳት ከሰው ክፋት የተነሳ እንዲያስቱ ራሱ ይፈቀድላቸዋል። ይገርማቸዋል። አሁን እኛ በልቡናችን ውስጥ የጥንቆላ ፍላጎት በጣም ከፍተኛ ነው። የብዙ ሰው የሆነ ሰው ቢናገረን የሆነ ነገር ቢናገረን ፈቃዳችን በጣም ብዙ ስለሆነ በዚያው መጠን ፍላጎታችን የሚናገር ብዙ መናፍስት ይታዘዛሉ፣ በብዙ ሰዎች ያድራሉ፣ ብዙ ነገር ይናገራሉ። የምንበላውን የምንጠጣውን ሁሉ እየተናገሩ አንዳንዶቻችን ሰዎች ሲያጃጅሉን ይሆናሉ። እግዚአብሔር ከእንዲህ ያለው መንፈስ ይጠብቀን። ስለዚህ እውነተኛውን ለመለየት ጾም፣ ጸሎት፣ መንፈሳዊነት ያስፈልጋል። በነገራችን ላይ በዘመነ ክርስትና አማኑኤል ተብሎ እግዚአብሔር ከኛ ጋር በተባለበት ዘመን እግዚአብሔርን ከሱ ውስጥ አስወጥቶ ሌላ መንፈስ የሚፈልግ ሰው የተረገመ ሰው። ንስሐ ገብቶ እየጾመ እየጸለየ ስጋውን ደሙን እየተቀበለ ቢኖር ማንም ሳይነግረው የእግዚአብሔር ብርሃን በልቡ ተስሎ ወደ እውነት ይመራው ነበር። አሁን ሰው እግዚአብሔርን ጭልጥ ግርኝት አድርጎ ከልቡ አስወጥቶ ከውጭ በአፋ እንደ ብሉይ ኪዳን ዘመን እንደ መንፈሰ ረድኤት ጥንቆላም የመሰሉ መናፍስት እንዲነግሩ ስለሚፈልግ ሰው ከእግዚአብሔር ስለተለየ ለብዙ መናፍስት መጫወቻ የሆነው ለዚህ ነው። እና እንዴት እንለየው የሚለው እኛ ከእግዚአብሔር ጋር እንሆን ነው መልሱ ባጭሩ። እንዴት ነው የምንሆነው? ጾምና ጸሎት ንስሐ ነው። እንደዛ እኮ ብንል በሽታውም ይለቀናል። በነገራችን ላይ በሽታውም ይለቀናል፣ ሐሰቱ ይርቃል፣ ብዙ ነገር ይገለጣል፣ ይፋ ይሆናል። እና በልቡናችን ውስጥ ልክ እንደዚያችን እንደ ሐና እውነተኛውንም ሐሰተኛውንም ብጥር አድርገን እስክንለየው ድረስ እግዚአብሔር ጸጋን ይሰጣል። ብዙዎቻችን እንኳን ባንደርስ ተካክለን ጥቂቶቹ እውነቱን የሚለዩት ቅዱሳኑ አይለፈልፉም፣ አይጮሁም፣ አይከሱም፣ አይሰድቡም፣ አያሙም። ወደ ከተማም ወጥተው ይሄ እውነት ነው ይሄ ሐሰት ነው እያሉም ሲናገሩ አይውሉም። ግን ለሚገባው ሰው ደግሞ ያደርጋሉ። እግዚአብሔር መንገዳችንን ያቅናለን።